ሰዎች ጸጉራቸውን እንዲከምረውት። ወላሂ ታውቃላችሁ፣ አንዳንድ ጊዜ የምለው ክርስቲያኖች ወይም ሌላ እምነት ተከታዮች ግን ቆይ ይህን ያክል ጭንቅላታቸው ዝግ ነው እንዴ? እኔ ልስጣቸው ጥቆም ልጠቁማቸው ንጽጽር የሚነጻጸሯቸው ሰዎች ለካፊሮች ነው ይህንን መረጃ የምሰጣቸው። በነገራችን መሀል መልእክተኛችሁ ቡኻሪ ላይ ባለው ሐዲስ ከና ሐዲስ ከና አንቀጹ ምናምን ነው የሚጠቅሱት እኮ አይደል? ደግሞ ማሻአላህ ነው። ቡኻሪ ላይ ባለ ሐዲስ ጸጉራችሁን ወይ ሙሉን ቁረጡ ወይ ሙሉን ተው ብለዋል። መልእክተኛውን ደግሞ አላህን የምትወዱ ከሆነ መልእክተኛውን ተከተሉ ተብላችኋል። ለምንድን ነው ያልተከተልካቸው? እዚህ ጉዳይ ላይ ጥያቄ ነው፣ ጥያቄ ነው። አይ ወንጀለኛ ነኝ እና ሂድና ራስን ቆጥብ፣ መጀመሪያ ራስን አስተካክል። ምክንያቱም يا أيها الذين آمنوا لم تقولون ما لا تفعلون፣ ለምን أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون أفلا تعقلون። እናንተ ሰዎችን ወደ ሐቅ ወደ ተውሒድ ወደ እንጠራለን አላችሁ፣ ግን እናንተ የላችሁበትም፣ አቅል የላችሁም ይላል አላህ سبحانه وتعالى። አቅል የላችሁም፣ አታስቡም። አንቀጽ ነው ያመጣሁላችሁ። መቀበል የፈለገ وبه ونعم፣ አልቀበልም ያለ ሐይጣ ይፈልግና ሂዶ ይጋጭበት፣ ግድግዳ ፈልጎ ማለት ነው። እናም ታዲያ ምን አለ? قل إن كنتم تحبون الله፣ ፈተና ነው። አላህን ወዳለሁ መልእክተኛን ወዳለሁ ያለ ሰው ይኸው መረጃ፣ فاتبعوني ተከተሉ ይበላቸው። አላህን ከወደድክ መልእክተኛውን ተከተል። يحببكم الله አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁን ይቅር ይላችኋል። والله غفور رحيم አላህ መሀሪና ይቅር ባይ ነው። قل አላህ غفور መሀሪና رحيم አዛኝ ነው። قل በል أطيعوا الله አላህን ታዘዙት፣ አላህን ታዘዙት፣ والرسول መልእክተኛውንም ታዘዙት። فإن تولوا እምቢ ካሉሳ አሻፈረኝ ካሉሳ فإن الله لا يحب الكافرين አላህ ከሃዲያኖችን አይወድም አለ አላህ سبحانه وتعالى። ነቢዩን አላህን እንወዳለን ብሎ ነቢዩን ያልተከተለን ካፊር አላቸው አላህ። ምክንያቱም ምንድን ያለው መጨረሻ ላይ فإن الله لا يحب الكافرين አላህ ከሃዲያኖችን አይወድም አለ። አላህ ከሃዲያኖችን አይወድም። ያኒ አላህን እወዳለሁ ካልክ اتبع النبي መልእክተኛን ተከተል፣ ነቢይን ተከተላቸው። صلوات ربي وسلامه عليه። ነቢዩ صلى الله عليه وسلم كل أمتي يدخل الجنة إلا من أبى አሉ። قيل من يأبى يا رسول الله፣ አንቱ የአላህ መልእክተኛ ማን ነው ደግሞ ጀነት አልገባም ብሎ እምቢ የሚል ሲሉ፣ ሁሉም የኔማ ጀነት ይገባል እምቢ የሚለው ሲቀር ሲሉ፣ ማን ጀነት አልገባም ብሎ እምቢ ይላል አንቱ የአላህ መልእክተኛ ሲሏቸው ሶሃቦች ማለት ነው፣ من أطاعني دخل الجنة ومن عصاني فقد أبى أو كما قال عليه الصلاة والسلام። እኔን የታዘዘኝ ጀነት ገባ፣ ያመፀኝ ደግሞ ጀነትን አልፈልግም አላሉ። ግን ይሄ ማመፁ የሚባለው ፊስቅ የሚሆን አለ፣ ኩፍር የሚሆን አለ። ደረጃዎች ይለያያሉ። ያኒ ደረጃቸው ይለያያሉ። ምንም በማንኛውም ነገር የካለፈ ሁሉ አንድ ደረጃ ላይ አይታይም። ነቢዩን የካለፈበት መጠን ይታያል ደረጃው። ምሳሌ ጸጉሩን ፍሪዝ አትቁረጥ ተብሎ የቆረጠና ጸጉሩን አትጎትት ብሎ ተብሎ የጎተተና ምንድነው ልብስን አትጎትት ብሎ የጎተተና እዛ ጋር ደግሞ ሄዶ ቀብር ላይ ድቤ የሚደባ አንድ አይደለም። ቀብር ላይ አትገንቡ ብሏል። ያ መገንባት አንድ አይደለም። ይለያያል፣ ደረጃው ይበላለጣል። ሁሉም ነቢዩን መካለፍ ቢሆንም ዲንን መጻረር ቢሆንም ወላኪን ደረጃው ይበላለጣል። አንዱን ሁኩም ስን ሲቀመጥ ትንሿን ወይም ደግሞ አንዱን ሁኩም ወይም ደግሞ በዚህ ጉዳይ ላይ ነቢዩን መካለፍ የሚለውን በቃ ሁሉንም አንድ ጨፍልቀን አንድ አይነት ታፔላ ሊሰጥ አይገባም። መጠን አለው ማለት ደረጃ አለው። ናም ከዛም በኋላ ምን አለ? قال بعض السلف፣ قال بعض السلف ከፊል ሰለፎች ወይም ከፊል ሰለፎች እንዲህ አሉ። ادعى قوم የሆኑ ህዝቦች ሞገቱ محبة الله አላህን እንወዳለን በሚል፣ فأنزل الله تعالى آية المحبة آية المحنة ተብላ የምታወቅ ይችን አንቀጽ አወረደ። قل إن كنتم تحبون الله فاتبعوني يحببكم الله የሚል። إذن አሁን 100 ሰዎች አላችሁ። እዚህ ያላችሁ ሰዎች አላህን ትወዳላችሁ? አላህን የምትወዱ ከሆናችሁ መልእክተኛውን በምን አይነት እየተከተልኳቸው ነው? ነቢዩ ያሉትን صلوات ربي وسلامه عليه በተግባር እከተላለሁ ወይስ በአፌ ነው የምከተለው? በዲን ያልደራደርም በአፍ ነው ወይስ በተግባር ነው በዲን የማትደራደሩ? ራስን ጠይቅ። ጥያቄ ለአንተ፣ ለአንቺ፣ ለሁላችንም፣ ለእኔም ነው።
طيب، ففي الآية بيان በዛ አንቀጽ ላይ እኮ ገለጻ አለ፣ እየገለጸ ነው። دليل መረጃ محبة الله የአላህን ውዴታ وثمراتها ውጤቶቿንም وفائدتها ጥቅሞቿንም። فدليلها መረጃዋ وعلاماتها የምታመላክተው اتباع الرسول የምታመላክተው መረጃ የምትሆነው ነቢዩን መከተል ነው። وفائدتها ውጤቶቿ وثمراتها ፍሬዎቿ نيل محبة الله للعبد ومغفرته لذنوبه። አንተ የአላህን ይሄ አንቀጽ በሁለት በኩል ከፍሎ አመጣው ማለት ነው። ምን ብሎ አስቀመጠው? አላህን መውደድ ውጤቶቿና ፍሬዎቿ ጥቅሞቿ የሚልን አመጣና በሁለት ገለጸው። አንድ فائدتها فدليلها የምታመላክተው ውጤቶቿ ምንድን ናቸው? وعلامتها የምታመላክተው اتباع الرسول መልእክተኛውን መከተል፣ وفائدتها ውጤቶቿ ምንድን ናቸው? وثمراتها የምታስገኘው ፍሬ ምንድን ነው ከተባለ نيل محبة الله للعبد ባሪያ የአላህን ውዴታ ማግኘት ነው። ومغفرته ወንጀሉን ይተላለፍለት لذنوبه ለወንጀሉ አላህ ይቅር ማለት በሁለት መጣ ማለት ሁለት ውጤቶች ትላልቅ የሆኑ ግዝፈት አላህን ውዴታ ታገኛለህ። መጀመሪያ አላህን የምትወድ ከሆነ መልእክተኛው ትከተላለህ። ይሄ ተዘጋ። ከተከተልክ ሁለት ውጤት አለ ትላልቅ የሆኑ በዱንያ በአኼራም ደስተኛ የሚያደርግህ። እሱም በዱንያ ላይ አላህ ይወድሃል። ከወደደህ አላህ ደግሞ በዱንያ ላይ ክፉ ቢመጣብህም ራሱ ያን ክፉ እንድትቋቋም ኃይል ይሰጥሃል አላህ። የአላህ ውዴታ ካገኘህ ከአላህ በአኼራ ላይም ጀነትን ትጎናጸፋለህ ነው። እንደገናም ከወንጀልህ ደግሞ በአኼራ ላይ ومغفرته لذنوبه ወንጀሎችን ሁሉ ይቅር ብሎልህ ጀነት እንድትገባ ያደርግሃል ማለት ነው። እሱም አንድ ነው። እሱም ነቢዩን መከተል ነው። የአላህ ውዴታ ታገኛለህ፣ ወንጀል ይቅር ይባልልሃል፣ የጀነት ወራሽ ትሆናለህ ማለት ነው። ومن علامات محبة الله ومن علامات الصدق محبة العبد لله ነው የሚሆነው ማለት ነው። ومن العلامات ከምልክቶች፣ አሁን እዚህ ጋር ራሳችን እንድንፈትን ነው። አሁን علامات الصدق የእውነተኝነት ምልክት محبة العبد ባሪያው መውደዱ لله ለአላህ ወይም ባሪያ ፈጣሪውን አላህን سبحانه وتعالى ን መውደዱ ከሚሰጡት ምልክቶች ውስጥ ذكره الله بقوله ذكره الله بقوله ذكره الله بقوله አላህ سبحانه وتعالى አውስቶታል በዚህ ንግግር፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ من يرتد منكم عن دينه ከእናንተ ውስጥ ከእምነቱ ያፈነገጠ፣ فسوف يأتي الله አላህ ይመጣል፣ بقوم በህዝቦች፣ يحبهم የሚወዳቸው፣ ويحبونه እነሱም የሚወዱት፣ أذلة على المؤمنين በአማኞች ላይ ዝቅ ያሉ፣ أعزة على الكافرين በከሃዲያኖች ላይ ብርቱ የሆኑ፣ يجاهدون في سبيل الله በአላህ መንገድ የሚታገሉ የሆኑትን ያመጣል። ولا يخافون እማይፈሩም ናቸው። لومة لائم የወቃሽን ወቀሳ የከሳሽን ክስ የማይፈሩ ናቸው። ዋናው አላህ لا يسعون إلا لرضا።